ኦሮሚያ ኢንተርናሽናል ባንክ ኮሮና ቫይረስ በደንበኞቹ ላይ እያሳደረ ያለውን አሉታዊ ተጽዕኖ ለመቀነስ የብድር እፎይታ ሰጠ። ባንኩ ከ0.25 እስከ 3.45% የሚደርስ ጊዜያዊ ወለድ ምጣኔ ቅናሽ አድርጓል። ትዕግስት ንጉሴ።
ኮሮና ቫይረስ ለዓለም ኢኮኖሚያዊ ቀውስ ይዞ ከመጣ 100 ቀናት ተቆጥረዋል። በኢትዮጵያ ደግሞ የመጀመሪያው ተጠቂ ከታወቀ እነሆ 30 ቀን ሆኖታል። ቫይረሱ ከሰብአዊ ቀውስ በላይ ከፍተኛ ኢኮኖሚያዊ ቀውስ አሳርፏል። ኢትዮጵያም ቫይረሱ በሚያስከትለው አሉታዊ ተጽዕኖ ከመመታቷ በፊት ድርጅቶችና ባለሀብቶች በሚያደርጉት ድጋፍ ኢኮኖሚውን ለመጠገን መንግስቷ የእርዳታ እጁን ዘርግቷል። ኦሮሚያ ኢንተርናሽናል ባንክ ከመንግስት በቀረበው ጥሪ የ5 ሚሊዮን ብር ድጋፍ በማድረግ ማህበራዊ ኃላፊነቱን ተወጥቷል። ባንኩ ለሰራተኞቹ የቅድመ መከላከያ የሚያገለግል የእጅ ጓንት፣ የፊት ጭንብልና የንጽህና መጠበቂያዎችን ማቅረቡን በሰጠው መግለጫ አመላክቷል። ከዚህም ባለፈ ባንኩ በሚሰጣቸው አገልግሎቶች ለደንበኞቹ የተለያዩ ማሻሻያዎችን አድርጓል። የባንኩ ፕሬዝዳንት በመግለጫው ላይ እንዳመላከቱት ለደንበኞቻቸው የብድር እፎይታ ጊዜ ሰጥተዋል።
አሉታዊ ተጽዕኖ ባሳረፈባቸው የባንካችን ደንበኞች እና እነሱ በሚያንቀሳቅሷቸው ሴክተሮች ላይ መጠነኛ የወለድና የአገልግሎት ማሻሻያዎችን አድርገናል። ከዚሁ አኳያ በተለይ በሆቴል እና ቱሪዝም እንዲሁም ተያያዥ ቀጥተኛ ተጽዕኖ ላረፈባቸው ተበዳሪዎቻችን ከ0.25 እስከ 3.47% የሚሆን የወለድ ቅናሽ አድርገናል፣ በጊዜያዊነት ማለት ነው። በሌላ በኩል ደንበኞች ብድራቸውን አስቀድሞ ሲከፍሉ እናስከፍል የነበረውን የ commitment fee እንዲነሳ አድርገናል። ሌላው ደንበኞች የመክፈል አቅማቸውን በወቅቱ ሁኔታ መነሻነት ጥያቄ ውስጥ የሚገባ ከሆነ ተገቢውን የብድር ማራዘሚያና የእፎይታ ጊዜ የመስጠት ስራዎችን እየሰራን ነው። በሌላ በኩል ደንበኞች አስቀድሞ ሲከፍሉ፣ ብድራቸውን አስቀድሞ ሲከፍሉ እናስከፍል የነበረውን የማራዘሚያ የ arrangement fee እንዲነሳ አድርገናል።
የባንኩ ደንበኞች የሆኑ አስመጪዎችን የሚደግፍ አሰራር ባንኩ መዘርጋቱንም ፕሬዝዳንቱ አስምረውበታል።
እንግዲህ ያደረግናቸው ማሻሻያዎች እነዚህ ሲሆኑ ወደ ባንካችን ደግሞ ስንመለስ ሰራተኞቻችንም ያው የማህበረሰቡ አካላት ናቸው። በአሁኑ ሰዓት እንደምንሰማው የአገልግሎት ተደራሽነት እየቀነሰ ነው ያለው። ያን የአገልግሎት ተደራሽነት መቀነስ ታሳቢ በማድረግ የስራ ሰዓታችንን ከ12 ሰዓት ወደ 11 ሰዓት እንዲሻሻል አድርገናል ከነገ ጀምሮ። በቀጣይም መንግስት እንግዲህ የአስቸኳይ ጊዜ አዋጅ እንደማወጁ መጠን በቀጣይነትም የሰዓት ውስንነቶች ስለሚኖሩ ያንን ተከትለን ቀጣይ የስራ ሰዓት ማሻሻያዎችን ልናደርግ እንችላለን ብለን ነው የምናስበው።
ኦሮሚያ ኢንተርናሽናል ባንክ ኮሮና ቫይረስን ለመከላከል ደንበኞቹ ዘመናዊ ዲጂታል የባንክ አገልግሎት በመጠቀም አካላዊ ርቀታቸውን እንዲጠብቁም የሞባይል ባንኪንግ የአገልግሎት ክፍያን ነፃ አድርጎላቸዋል።